ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆይታችሁናል? ይህ ፈጣን ጉዳይ የእርስዎ ታማኝ ወቅታዊና ሚዛናዊ የመረጃ ምንጭ ነው። ለወቅታዊና አስተማማኝ መረጃዎች መርጠው ስለሚከታተሉን እያመሰገንን የሰዓቱን አዳዲስ መረጃዎችን እነግራችኋለን። በዛሬው የመረጃ ሰዓታችን ከምናነሳቸው ጉዳዮች መካከል ባለሀብቱ በራቸው ላይ በተተኮሰባቸው ጥይት ተገድለዋል። እኚህ ባለሀብት ማን ናቸው? የግድያው ሁኔታስ ምን ይመስላል? የሚለውን ወደ እናንተ እናደርሳለን። በኦሮሚያ ክልል ምዕራብ ጉጂ ዞን ቡሌ ሆራ ወረዳ ደግሞ የራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ቡድን ከፍተኛ ጥቃት አድርሷል። እሱንም የተመለከተ መረጃ ወደ እናንተ እናደርሳለን። በመቀሌ ከተማ አስተዳደር ቢሮ አካባቢ ከፍተኛ ሰላማዊ ሰልፍም ተካሂዷል። ለመሆኑ ሰላማዊ ሰልፉን ያደረጉት እነማን ናቸው? በሰልፉ ላይስ ምን ምን ጉዳዮች ተነሱ? የሚለውን ወደ እናንተ እናደርሳለን። በተያያዘ ዜና የምርጫ ቦርድ ለህወሓት ሰፊ ማስጠንቀቂያ ዛሬ ጽፏል። እሱንም የምንነግራችሁ ይኖራል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመንግስት አካላትን ጨምሮ የሚደርሱ ሃይማኖታዊ ትንኮሳዎች ይበቃል ሊባሉ ይገባል ብሏል። በመግለጫው ሰፊ መግለጫ ነው። የመግለጫውንም ዝርዝር ወደ እናንተ እናደርሳለን። በሀገሪቱ የተለያዩ አካባቢዎች በሬክተር ስኬል ከፍተኛ የተባሉ የመሬት መንቀጥቀጦች እየተከሰቱ ነው። እነዚህ የመሬት መንቀጥቀጦች ደግሞ ግድቦችን ያፈርሳሉ የሚል ሌላ ስጋትም እየተሰማ ይገኛል። ስለሱም የምንነግራችሁ ጉዳይ ይኖረናል። ከውጭ የአሜሪካ ግምጃ ቤት በቻይና የመረጃ መንታፊዎች መበርበሩ ተገልጿል። ይህንንና ሌሎችንም መረጃዎች በዛሬው የመረጃ ሰዓታችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያም ባለሀብቱ በራቸው ላይ በተተኮሰ ጥይት ተገድለው መሞታቸው ተገልጿል። ታዋቂው የአክሰስኮም ኩባንያ ባለቤትና የሸበል በረንታ ሲሚንቶ ፋብሪካ ስራ አስኪያጅ አቶ ቢረሳው ምናለ ትናንት ምሽት 1 ሰዓት ከ30 ላይ ቤታቸው በር ላይ በጥይት ተመተው እንደተገደሉ ታውቋል። መረጃው እንደሚያመለክተው ከሆነ ባለሀብቱ ለሚኩራ ወረዳ 9 አትሌት መንደር በሚገኘው መኖሪያ ቤታቸው መውረጃ አስፓልት አጠገብ ሆነው በር እንዲከፈትላቸው የመኪና ክላክስ እያደረጉ ባሉበት ወቅት ነው በጥይት ጥቃት የተፈጸመባቸው። በሰዓቱ የአስፓልቱና የአካባቢው መብራት ጠፍቶ ነበር የሚሉት የአካባቢው ነዋሪዎች በአካባቢው ምንም የጸጥታ አካል አልነበረም፣ በስፍራውም የደረሰው ከነጋ በኋላ ነው ብለዋል። የምስራቅ ጎጃም ቢቸና ወረዳ ተወላጅ የሆኑትና የምናሉ ሆቴል ባለቤት አቶ ቢረሳው የቀብር ስነ ስርዓት በሳሊተ ምሕረት ቤተ ክርስቲያን ተፈጽሟል። በኦሮሚያ ክልል ምዕራብ ጉጂ ዞን ቡሌ ሆራ ወረዳ በምትገኘው ቦዶዴ ከተማ ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው አማጺ ቡድን ትናንት ምሽት 12 ሰዓት ገደማ በፈጸመው ጥቃት በትንሹ 7 የመንግስት ታጣቂዎች እንደተገደሉና በርካቶች እንደቆሰሉ ከአካባቢው የሚገኙ ምንጮች ገልጸዋል። የቡድኑ ታጣቂዎች በከተማዋ ከመከላከያ ሰራዊት ጋር ለሰዓታት ካደረጉት የተኩስ ልውውጥ በኋላ የሰራዊቱ አባላት አካባቢውን መቆጣጠራቸውን የተገለጸው። በምዕራብ ጉጂ ዞን የተለያዩ አካባቢዎች ከቅርብ ጊዜ ወዲህ በቡድን ጥቃቶች በተደጋጋሚ እየተፈጸሙና የሰው ሕይወት እያለፈ እንደሚገኝ የገለጹት ምንጮች በዚሁ ምክንያት ትምህርት ቤቶች፣ ጤና ጣቢያዎችና ሌሎች አገልግሎት ሰጪ ተቋማት ከአገልግሎታቸው እየተስተጓጎሉ እንደሆነም ነው የተናገሩት። ቡድኑ ጥቃቱን የፈጸመው የክልሉ መንግስት የቡድኑ አንድ ክንፍ ታጣቂዎች ወደ ተሃድሶ ማዕከል እየገቡ እንደሆነ እየተገለጸ ባለበት ወቅት ነው። በመቀሌ ከተማ አስተዳደር ቢሮ አካባቢ ከፍተኛ ሰላማዊ ሰልፍ ተካሂዷል። በሰልፉ ላይ በትግራይ ጊዜያዊ አስተዳደር የተሾሙት የመቀሌ ከንቲባ ስራቸውን ይጀምሩ የሚል ጥያቄም ተነስቷል። መቀሌ ከተማ በጊዜያዊ አስተዳደሩና በነ ደብረ ጽዮን ገብረ ሚካኤል ቡድን የተሾሙ ሁለት ከንቲባዎች እንዳሏት የሚታወቅ ሲሆን በሰልፉ ላይ ከተማችንን ለወራት ያለ ከንቲባ መቆየቱ አግባብነት የለውም፣ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ፣ የህዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎችን አጥብቀን እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ፣ መቀሌ የሰላምና ልማት ከተማ እንጂ የሁከትና አመፅ ከተማ አይደለችም የሚሉ ድምፆች በሰልፉ ላይ ተሰምተዋል። በከፍተኛ የህወሓት አመራሮች መካከል በተፈጠረ ልዩነት በትግራይ ክልል ረጅም ጊዜ የመልካም አስተዳደር፣ የሰላምና ጸጥታ ጥያቄዎች ሲነሱ የቆዩ ቢሆንም የክልሉ ጸጥታ ቢሮ በየትኛውም ቦታ የድጋፍም ሆነ የተቃውሞ ሰልፎች እንዳይደረጉ ባስተላለፈው ውሳኔ መሰረት ከዚህ ቀደም ተመሳሳይ ሰልፎች ሳይካሄዱ ቀርተዋል። ሰልፉ የተካሄደው ዛሬ ከማለዳ ጀምሮ የነበረ እንደሆነም ተገልጿል። በተያያዘ ምርጫ ቦርድ ህወሓት ጠቅላላ ጉባኤውን እንዲያደርግ ሰፊ ማስጠንቀቂያ ጽፏል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤውን እንዲያደርግ ሲል ማሳሰቢያ ነው የሰጠው። ህወሓት በተሻሻለው የምርጫ ስነ ምግባር አዋጅ መሰረት በልዩ ሁኔታ የተመዘገበው ነሐሴ 3 ቀን 2016 ዓ.ም መሆኑን ያወሳው ቦርዱ፣ በመሆኑም ጠቅላላ ጉባኤውን እስከ የካቲት 3 ቀን 2017 እንዲያደርግ ይጠበቅ ነበር ብሏል። ፓርቲው ጉባኤውን ከማካሄዱ 21 ቀናት በፊት ጉባኤው የሚያደርግበትን ቀን ማሳወቅ እንደሚጠበቅበት ቦርዱ ታህሳስ 17 ቀን 2017 ዓ.ም በጻፈው ደብዳቤ ማሳሰቢያ እንደሰጠውም ተናግሯል። ይህም የጠቅላላ ጉባኤውን ሂደት መከታተል እንዲያመቸኝ ነው ሲል ቦርዱ ጨምሮ ገልጿል። ፓርቲው ጠቅላላ ጉባኤውን ለማካሄድ የሚያስችለውን እንቅስቃሴ እያደረገ መሆኑንም እንደማያውቅ የገለጸው ምርጫ ቦርድ፣ ህወሓት በቦርዱ የተላለፉትን ውሳኔዎች በማክበር በቀረው አጭር ጊዜ የጠቅላላ ጉባኤውን እንዲያደርግ ሲል በጥብቅ አሳስቧል። ፓርቲው የተጣለበትን ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ እንደሚሰጥም አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመንግስት አካላትን ጨምሮ በሚደርስ ሃይማኖታዊ ትንኮሳ የስጋት ምንጭ ውስጥ እንደገባ ገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባወጣው መግለጫ ሀገራችን ኢትዮጵያ ሰላምና መረጋጋት ለማስፈን ከፍተኛ ርብርብ በሃይማኖት አባቶች ዱዓ በምናደርግበት በአሁኑ ወቅት በተጻራሪ አንዳንድ ቦታዎች ላይ የሚከሰቱ ሃይማኖታዊ ትንኮሳዎች የመንግስት አካላትን ጨምሮ የስጋት ምንጭ እየሆኑብኝ ይገኛሉ ነው ያለው። ምክር ቤቱ በትግራይ ክልላዊ መንግስት የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎች የእምነት አለባበስ ወይም ሂጃብን አስመልክቶ ትምህርታቸውን በሚጎዳ መልኩ ከአንድ ወር ባላነሰ ጊዜ ከትምህርት ገበታቸው እንዲስተጓጎሉ አድርጓል ነው ያለው። ከዚህ ባሻገር አንዳንድ ተማሪዎችና ቤተሰቦቻቸው በእስር የሚቆዩ ሲሆን ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር ሲነጋገርበት መቆየቱንም ከአሁን አሁን ሁነኛ መፍትሄ እስኪገኝ በትዕግስት እየጠበቀም እንደነበር ገልጿል። ነገር ግን ምንም አይነት እልባት አለመኖሩ በተግባር መረዳት እንደቻለም አመላክቷል። የአክሱም ከተማ ሙስሊም ተማሪዎች ለዘመናት የነበራቸውን የእምነት ነጻነት፣ የመስገጃ ቦታ ችግርና የቀብር ቦታ ችግር እልባት ያልተሰጠበትና ወደ ባሰ ሁኔታ እየሄደ ነው ያለው ምክር ቤቱ፣ የክልሉና የፌዴራል መንግስት የሃይማኖት ተቋማት ጉባኤ ጽሕፈት ቤት በሰላም አቀፍ የሰብአዊ መብት ህግጋትና በህገ መንግስቱ አንቀጽ 27 መሰረት በዚህ ዘመን በጋራ እምነቶች ተከባብረው በሚኖሩባት አገር እሴቱን የሚሸረሽር ተግባር መፈጸሙን በጥብቅ እናወግዛለን ነው ያለው። በመሆኑም የሙስሊም ማህበረሰብ መብቶች ሳይሸረሸሩ በአስቸኳይ ተግባራዊ እንዲደረጉና የሚመለከታቸው የመንግስት አካላትም ይህንኑ እንዲያስፈጽሙ ምክር ቤቱ ጠይቋል። ይህንን ድርጊት በፈጸሙ ግለሰቦች ላይም ህጋዊ እርምጃ እንዲወሰድ ጥሪ አቅርቧል። የጠቅላይ ምክር ቤቱ የህግ ክፍል አስፈላጊውን ክትትል የሚያደርግ እንደሆነ የተገለጸ ሲሆን መላው የሙስሊም ማህበረሰብና ሌሎች የእምነት ተቋማትም ተከታዩን ጉዳይ እንዲያወግዙ ከአክሱም ሙስሊም ማህበረሰብም ጎን እንዲቆሙ ጥሪ ቀርቧል። በሀገራችን በተለያዩ አካባቢዎች 21 ሰዓት ባልሞላ ጊዜ ውስጥ ከ48 በላይ የመሬት መንቀጥቀጦች ተመዝግበዋል። 4 ሰዓት ከ18 ላይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.8 የተመዘገበ ሲሆን የአሜሪካ ጂኦሎጂካል ሰርቬይ ልክ 4 ሰዓት ከ18 ላይ አዋሽ 16 ኪሎ ሜትር ርቀት ላይ በሬክተር ስኬል 4.8 የተለካ የመሬት መንቀጥቀጥ መከሰቱን አመላክቷል።
ይህ 4.8 ሆኖ የተለካው የመሬት መንቀጥቀጥ ትላንት ሌሊት ከተመዘገበው ከፍተኛ የመሬት መንቀጥቀጥ ጋር ተመሳሳይ እንደሆነም ነው የተገለጸው። ዛሬም አዋሽና አካባቢው ላይ ከ4.3 እና ከዚያ በላይ የተመዘገቡ የመሬት መንቀጥቀጥ ክስተቶች እንደነበሩ ነው የታወቀው። በተያያዘ በአዋሽ ፈንታሌ ወረዳ በከሰም ግድብ አካባቢ ያሉ ነዋሪዎች በግድቡ በመሬት መንቀጥቀጥ የተነሳ ይፈርሳል በሚል ስጋት ከአካባቢው በስፋት እየለቀቁ እንደሆነ የመረጃ ምንጮች አመላክተዋል። በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ በአዋሽ ፈንታሌ ወረዳ በተለያዩ ቦታዎች የመሬት መሰንጠቆች መፈጠራቸውና በተፈጠሩ ስጋቶች ምክንያት ነዋሪዎች ካሉበት አካባቢ ወደ ሌላ አካባቢ እየሸሹ ነው። የመሬት መንቀጥቀጡ ንጋት ላይ በመቀጠሉም በርካቶች ንብረታቸውን ይዘው ወደ አዋሽ አርባ እየሸሹ መሆኑን ለመረዳት ተችሏል። ነዋሪዎች መንግስት በኩል በቂ የማረጋጋትም ሆነ ድጋፍ የማድረግ ስራ በአካባቢው እንዳልተሰራ ነው የገለጹት። በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳ ለሚገኘው ከሰም ስኳር ፋብሪካ አገልግሎት የሚሰጠው የከሰም ግድብ 500 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም እንዳለው ተነግሯል። የግድቡ ባለሙያዎች ነዋሪዎች አካባቢውን ለቀው የሄዱት ግድቡ ውሃውን ወደ ውጪ ያፈሳል በሚል ሐሰተኛ ወሬ መሆኑን መግለጻቸውን ከአዋሽ ቤዚን አስተዳደር ጽሕፈት ቤት የተገኘው መረጃ ያመላክታል። ከውጪ የአሜሪካ ግምጃ ቤት በቻይና የመረጃ መንታፊዎች መበርበሩ ተገልጿል። በቤጂንግ የሚደገፍ የመረጃ ጠላፊ በታህሳስ ወር መጀመሪያ የሰራተኞችን ኮምፒውተር ሚስጥራዊ መረጃዎች መመልከቱን ነው የአሜሪካ ባለስልጣናት የተናገሩት። ሚኒስቴር መስሪያ ቤቱ ትልቅ ስህተት ነው ያለው ጥቃት ያስከተለውን ጉዳት ከአሜሪካ የወንጀል ምርመራ ቢሮ FBI እና ሌሎችም የደህንነት ተቋማት ጋር በመሆን እየመረመርኩ ነው ብሏል። ሚኒስቴሩ ለሕግ አውጪዎች የላከው ደብዳቤ መቀመጫውን ቻይና ያደረገ የመረጃ ጠላፊ ለግምጃ ቤቱ ሰራተኞች የቴክኒክ ድጋፍ የሚያደርግ ሶስተኛ ወገን አገልግሎት አቅራቢ ሲስተምን ጥሶ መግባቱን ነው ያመላክተው። ሶስተኛ ወገን አገልግሎት አቅራቢ ቢዮንድ ትረስት ከጥቃቱ በኋላ ከአገልግሎት ውጪ እንዲደረግ መወሰኑም ነው የተገለጸው። ቢዮንድ ትረስት ጥቃቱ የደረሰበት በፈረንጆቹ ታህሳስ 2 2024 ነው። ይሁን እንጂ በመረጃ መንታፊዎቹ እንደተጠለፈ ለማወቅ 3 ቀናት ፈጅቷል ነው የተባለው። ለአሜሪካ ግምጃ ቤት አገልግሎት የሚያቀርበው ድርጅቱ የተበረበሩት ሚስጥራዊ መረጃዎች ምን አይነት እንደሆኑ ከመጥቀስ ግን ተቆጥቧል። የመረጃ መንታፊዎቹ አሁንም የግምጃ ቤቱን መረጃዎች ማግኘት ስለመቀጠላቸው ግን እስካሁን የታወቀ ነገር የለም። የአሜሪካ ግምጃ ቤት መረጃ ምንተፋ ዙሪያ በ30 ቀናት ውስጥ ዝርዝር መረጃ ለሕግ አውጪዎች እንደሚቀርብም ነው የተገለጸው። በዋሽንግተን የሚገኘው የቻይና ኤምባሲ ቃል አቀባይ ሊዮ ፔንጎ በበኩላቸው ውንጀላው ምንም ማስረጃ የሌለው ተራ ስም ማጥፋት ነው ሲሉ ለቢቢሲ ተናግረዋል። አሜሪካ በሳይበር ደህንነት ዙሪያ በቻይና ላይ የምትሰነዝረው ተደጋጋሚ ውንጀላ ሊቆም ይገባል ነው ያሉት ቃል አቀባዩ። ድምዳሜ ከመድረስ በፊት በቂ ማስረጃ መሰብሰብ እንደሚያስፈልግም ተናግረዋል። አሜሪካ በቻይና የሚደገፉ የመረጃ መንታፊዎች ጥቃት አድርሰውብኛል ስትል የግምጃ ቤቱ የመጀመሪያው አይደለም። በቅርቡ የቴሌኮም ኩባንያ ላይ በተፈጸመ ጥቃት የግለሰቦች የስልክ ንግግር ቅጂ ተመንትፏል ሲባል የቤጂንግ ስም መነሳቱም ይታወሳል። እስራኤል ሀውቲዎች የሐማስና ሄዝቦላህ ዕጣ ፈንታ ሊያጋጥማቸው ይችላል ስትል አስጠነቀቀች። በተባበሩት መንግስታት ድርጅት የእስራኤል አምባሳደር በኢራን የሚደገፉት ሀውቲዎች በእስራኤል ላይ እያደረሱ ያሉት የሚሳኤል ጥቃት ካላቆሙ የሄዝቦላና የሐማስ የሶሪያው በሽር አልአሳድ አይነት እጣ ፈንታ ሊያጋጥማቸው ይችላል ነው ያሉት። የመጨረሻ ያሉትን ማስጠንቀቂያ ትናንት አስተላልፈዋል። አምባሳደር ዳኒ ዳኖን ኢራንን ጨምሮ እስራኤል በመካከለኛው ምስራቅ የማትደርስበት ቦታ የለም ሲሉ ቴህራንን አስጠንቅቀዋል። እስራኤል በኢራን አጋሮቿ የሚደርስባትን ጥቃት እንደማትታገስ አምባሳደሩም ተናግረዋል። ነገር ግን ከሰዓታት በኋላ የእስራኤል ጦር ከየመን የተተኮሰ ሚሳኤል ማክሸፉንም አስታውቋል።
ሀውቲዎች በቴል አቪቭ አቅራቢያ የሚገኘውን የቤንጎሪዮን ኤርፖርትና በደቡባዊ ኢየሩሳሌም የሚገኘውን የኃይል ጣቢያ በሃይፐርሶኒክ ሚሳኤል እና በዙልፊቃር ባለስቲክ ሚሳኤል በተከታታይ ኢላማ ማድረጋቸው የቡድኑ ቃል አቀባይ ያህያ ሳርኤ በዛሬው ዕለት ተናግረዋል። እናንተ ሀውቲዎች ባለፈው ዓመት በመካከለኛው ምስራቅ ምን እንደተከሰተ ትኩረት አልሰጣችሁት ይሆናል ያሉት አምባሳደሩ በሄዝቦላ፣ ሐማስና በአሳድ ላይ የደረሰውን አስታውሱ ሲሉም አስጠንቅቀዋል። ይህ የመጨረሻ ማስጠንቀቂያ ነው፣ ተመሳሳይ መጥፎ ዕጣ ፈንታ ይገጥማችኋል ነው ያሉት ዳኖን። የኬንያ ፖሊስ የመንግስት አፈናን በመቃወም በወጡ ሰልፈኞች ላይ አስለቃሽ ጭስና ሌሎችንም ጎጂ ተግባራት እንደፈጸመ ተነግሯል። በኬንያ ዋና ከተማ ናይሮቢ ፖሊስ አስለቃሽ ጭስ በመተኮስ በመንግስት ተቺዎች ላይ እርምጃ ወስዷል። ምክንያቱ ያልታወቀው የአፈና ማዕበል በሀገሪቱ አሉ ያሉ ሰልፈኞችን ለመበተን ፖሊስ አስለቃሽ ጭስም ተጠቅሟል። ከቅርብ ወራት ወዲህ በደርዘን የሚቆጠሩ ኬንያውያን ታፍነው መወሰዳቸውን የሰብአዊ መብት ተሟጋች ድርጅቶች እየገለጹ ነው። ከሕግ አግባብነት ውጭ የታሰሩት በኬንያ ፖሊስና የስለላ አገልግሎት ነው የሚሉ ክሶችም ይደመጣሉ። የኬንያ ባለስልጣናት ግን ጉዳዩን መንግስት አይደግፈውም፣ ከፍርድ ቤት ውጭ ግድያና አፈና አይፈጸምም ብለዋል። አንዳንድ ወጣት ተቃዋሚዎች ሰኞ ዕለት በመሃል ከተማ ናይሮቢ አደባባይም ወጥተው ነበር። ሰልፈኞቹ መንግስት የሚቃወሙ መፈክሮችን ያሰሙ ሲሆን አንዳንዶቹ ህገወጥ እስራትን የሚያወግዙ ጽሑፎችንም ይዘው ነበር። ከሰልፈኞቹ መካከል የተቃዋሚ ፓርቲ አባላት የሆኑት ኦኪያ ኦምታታህ በስፍራው የተገኙ ሲሆን ወፍራም ሰንሰለት ተጠቅመው ታስረናል የሚል መልእክት አስተላልፈዋል። የኬንያ ጋዜጣ ዴሊ ኔሽን እንደዘገበው ኦምታታህና ሌሎች 10 ተቃዋሚዎች በጸጥታ ኃይሎችም ወዲያውኑ በቁጥጥር ስር መዋላቸው ተገልጿል። የኬንያ ብሔራዊ የሰብአዊ መብት ኮሚሽን ባለፈው ሳምንት በመንግስት ተቺዎች ላይ እየተፈጸሙ ያሉ አፈናዎች እየተበራከቱ መምጣታቸው አሳሳቢ እንደሆነበት መግለጹ ይታወሳል። ጸረ መንግስት እንቅስቃሴዎች በሰኔ ወር ከተጀመሩ ወዲህ 82 ሰዎችን በቁጥጥር ስር ውለዋል። መጀመሪያ በመንግስት የታሰበውን የታክስ ጭማሪ ለመቀልበስ የታለሙ ሰልፎች በኬንያ ባህላዊ የጎሳ ክፍፍሎች ወደማያቋርጥ የተቃውሞ እንቅስቃሴ ቀጥለው ነበር። ይህ ሰልፍ ለፕሬዚዳንት ዊልያም ሩቶ መንግስት ትልቁ ስጋት ሆኖ እንደነበርም ይታወሳል። ሩቶ ቅዳሜ ዕለት መንግስት ወጣቶች በሰላም እንዲኖሩና አፈናው እንዲቆም ያደርጋል ብለዋል። የመንግስት ኮሚሽኑ የኬንያ መንግስት ተቺዎችን በማጥፋት ሀገሪቱን ወደ ጨለማ ዘመን እየመለሰ መሆኑን በመግለጽ ሂደቱ አስከፊ ነው ሲልም አስጠንቅቋል። ሟቹ የቀድሞ የኬንያ ፕሬዚዳንት ዳንኤል ሞይ አስተዳደር ወቅት በተቃዋሚዎች ላይ አፈናና ማሰቃየት የተለመደ ተግባር እንደነበርም ሪፖርቱ አመላክቷል። በዛሬው የወንጀል ዘገባችን ደግሞ ጤነኛ ታዳጊን ህመምተኛ አስመስላ በማጭበርበር ስትለምን የነበረች ግለሰብን የእስር ቅጣት ይመለከታል። ግለሰቧ የወንጀል ድርጊቱን የፈጸመችው ህዳር 10 ቀን 2017 በጉለሌ ክፍለ ከተማ ወረዳ 8 አካባቢ እንደነበር ፖሊስ አስታውቋል። ተከሳሽ እማዋይ የተባለችው ግለሰብ ወንድሜ መናገርም ሆነ መንቀሳቀስ አይችልም በማለት በዊልቸር ላይ አስተኝታ ስትለምን በቦታው በነበሩ የደንብ ማስከበር ባለሙያዎች ተይዛ ለፖሊስ ተላልፋ ተሰጥታለች። ፖሊስ የምርመራ መዝገቡ ላይ የግል ተበዳይ የ7 ዓመት ታዳጊና የተከሳሽ ወንድም ሲሆን ከትውልድ አካባቢ ወደ አዲስ አበባ ትምህርት ላስተምረው በማለት አምጥታ መለመኛ ማድረጓን ያትታል። ፖሊስ የተከሳሿን የምርመራ መዝገብ በተገቢው የሰውና የሰነድ ማስረጃ በማጣራት ለአቃቢ ሕግ ማቅረቡን የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሶስተኛ ወንጀል ችሎት ተከሳሿን ያርማል፣ ሌሎችንም ከመሰል ድርጊት እንዲቆጠቡ ያስተምራል ሲል በ6 ወር ቀላል እስራት እንድትቀጣ ወስኖባታል። በተለያዩ ቦታዎች ላይ መሰል የወንጀል ድርጊቶች እንደሚፈጸሙ ያስታወቀው ፖሊስ ህብረተሰቡ አጠራጣሪ ሁኔታ ሲያይ እንደተለመደው ለጸጥታ አካላት በመጠቆም ተባባሪነቱን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ መልእክቱን አስተላልፏል።
ተመልካቾቻችን፣ የዕለቱ ዋና ዋና ጉዳዮች የተመለከታችኋቸውን ይመስሉ ነበረ። ሌሎች ፈጣንና ወቅታዊ እንዲሁም ታማኝ መረጃዎች እንዲደርሱ የፈጣን ጉዳይን የዩቲዩብ ገጽ subscribe በማድረግ፣ like ና comment ኦን በማስቀመጥ ቤተሰብ ይሁኑ እንላለን። ስለነበረን ጊዜ እጅግ እናመሰግናለን። ጤና ይስጥልን።